ሰላም ጤና ይስጥልኝ የኢትዮ ዘገባ ቤተሰቦች፣ እንደምን ቆያችሁ? የሰዓቱን አዲስ መረጃ ይዘን ቀርበናል። እስከ ፍጻሜ አብራችሁ ቆዩ። እስቲ እንዲህ ብለን እንጀምር። በፖለቲካው መድረክ ላይ ለረጅም ጊዜ የቆዩ፣ ብዙ ውጣ ውረዶችን ያዩና የዲፕሎማሲውን ዓለም እንደ መዳፋቸው የሚያውቁ ሰዎች አሉ። አምባሳደር ኃይለ መንቆሬዎስ ከእነዚህ ሰዎች መካከል በግንባር ቀደምትነት ከሚጠቀሱት አንዱ ናቸው። እኚህ ሰው የቀድሞ የህዝባዊ ግንባር ከፍተኛ አመራር፣ ከነጻነት በኋላ የኤርትራ የመጀመሪያው የኢትዮጵያ አምባሳደር እንዲሁም በተባበሩት መንግስታት ድርጅት ውስጥ እስከ ምክትል ዋና ጸሐፊ የደረሱ ትልቅ የፖለቲካ ሰው ናቸው። በተለይ ደግሞ ቡድን 15 በሚባለውና በፕሬዝዳንት ኢሳያስ አፈወርቂ ላይ አገር በህግ ትመራ፣ ተጠያቂነት ይኑር ብሎ በተነሳው ቡድን ውስጥ የነበሩ መሆናቸው በኤርትራ ፖለቲካ ውስጥ የነበራቸውን ተጽዕኖ ያሳያል። እናም እንዲህ አይነቱ ሰው ዝምታውን ሰብሮ ከረጅም ጊዜ በኋላ ከቢቢሲ ጋር ስለ ኢትዮጵያና ኤርትራ ውጥረት ሲናገር ዓለም ጆሮውን ይሰጠዋል። አምባሳደር ኃይለ በመሰረቱ ያቀረቡት ትንታኔ የሁለቱን ሀገራት መሪዎች ባህሪና የፖለቲካ አካሄድ ያጠነጠነ ነው። ነገሩን በቀላሉ ለማስቀመጥ ችግሩ ያለው ከስር መሰረቱ ነው እያሉን ነው። አምባሳደር ኃይለ እንደሚሉት የሁለቱም ሀገራት፣ የኢትዮጵያም የኤርትራም መንግስታት ትልቁ ችግር ልዩነቶችን በውይይትና በሰላማዊ መንገድ ከመፍታት ይልቅ በኃይልና በጉልበት መፍታትን እንደ ብቸኛ አማራጭ ማየታቸው ነው። ይህ ልማዳቸው አዲስ አይደለም። ለምሳሌ የድንበር ግጭቱ ሲጀመር በውይይት ወይም በህጋዊ መንገድ ከመፍታት ይልቅ በቀጥታ ወደ ጦርነት ነበር የገቡት። ይህ በጉልበት የማመን ባህሪ የ2018ቱን የሰላም ስምምነት መነሻም መድረሻም አበላሽቶታል ባይ ናቸው። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ በሁለቱ መሪዎች መካከል የታየው ከመጠን ያለፈ ፍቅር ብዙዎችን ቢያስደንቅም፣ አምባሳደር ኃይሌ ግን ይሄ ነገር መሰረቱ የላላ ነው የሚል እምነት ነበራቸው። አንደኛው የየብስ የባህር ጉዳይ አይለየንም፣ ለኢትዮጵያ ክፍት ነው ሲል፣ ሌላኛው ደግሞ አንተ ነህ መሪያችን እስከ ማለት ደርሶ ነበር። ነገር ግን ይህ ሁሉ የሆነው ለሁለቱ ህዝቦች የጋራ ብልጽግናን ለማምጣት ታስቦ ሳይሆን አንድ የጋራ ጠላትን ህወሓትን ለማጥቃት ነበር። የፍቅራቸው ማጠንጠኛ የጋራ ጠላት እንጂ የጋራ የወደፊት ራዕይ አልነበራቸውም። ለዚህም ነው ስምምነቶቹ በዝግ የተደረጉትና ለህዝብ ግልጽ ያልሆኑት። ምክንያቱም ዓላማው ህዝብን ያሳተፈ ዘላቂ ሰላም መገንባት ሳይሆን በሁለት ግለሰቦች ውሳኔ አንድን አካል መደምሰስ ነበር። የተወደዳችሁ የኢትዮ ዘገባ ቤተሰቦች፣ ለዛሬ ያሰባሰብናቸው መረጃዎች እነዚህን ይመስሉ ነበር። ለቻናሉ አዲስ ከሆናችሁ subscribe እንዲሁም ቪዲዮ like እና share እንድታደርጉ በትህትና እየጠየቅን እስከ ፍጻሜ ቆይታችሁ ከኢትዮ ዘገባ ስለነበር እናመሰግናለን። ሰላም።